ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ ለፍጥረት ሶስተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ድንኳን ይተክላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁር ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ ውዳሴ በሠሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላል። ቃለ ጸሐፊ ነው። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም ምስጋናዋ ሲል ነው። እርሱ ግን ምስጋናውን አክሊለ ምክሕነ ብሎ ይጀምራል። አክሊለ ምክሕነ፣ አክሊል የወዲህኛው፣ ምክሕ የወዲያኛው፣ ቀዳሚት የወዲህኛው፣ መድኃኒት የወዲያኛው፣ መሰረት የወዲህኛው፣ ንጽሕ የወዲያኛው። በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም አክሊለ ምክሕነ በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለም። ኢያሱም መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለም። ኤልያስም ድንግል ንጹሕ ብትባል የንጽሕናችን መሰረት መሆን አልተቻለም። የመመኪያችን ዘውድ የድኅነታችን መጀመሪያ የንጽሕናችን መሰረት በድንግል ማርያም ማለት ድንግል ማርያም ናት ሲል ነው። አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ፣ ጥንተ ሕይወቶሙ እንዲለው ጥንተ ሕይወቶሙ የሚባል ጌታ፣ ወመሰረተ ንጽሕነ አኃዜ ዓለም ኩሉ በረሃ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲል መሰረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል።
ኮነ በማርያም ድንግል፣ በድንግል ማርያም ተገኘልን። ትናንት ስሟን አላነሳትም ነበር፣ ዛሬ ስሟን አነሳት። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም፣ ከዋለ ካደረ በኋላ ስሙን ይጠሩታልና ጠርተው ያጨዋውታልና በዛ ልማድ ተናገረ። ማርያም ማለት ፍጽምት ማለት ነው። ለጊዜው ነው መልክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ንጻ ስጋ፣ ንጻ ነፍስ፣ ንጻ ልቡናን፣ ድንጋሌ ስጋ፣ ድንጋሌ ነፍስ፣ ድንጋሌ ልቡናን አስተባብራ ይዛ ተገኝታለችና አንድም ፍጽም አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሆና ተሰጥታለችና አንድም መርህ ለመንግስተ ሰማያት ማለት ነው። ምእመናንን መርታ ገነት መንግስተ ሰማያት ታገባለችና። አንድም ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማኅበረ መሃይምናን ወሕዝብ ተላኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠይ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ይህንማ ዘበዕብራይስጥ እንጂ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ
ዘእግዚአብሔር ቃለ።
መመኪያነቷን በቅጽል አመጣው። አካላዊ ቃልን በወለደችልን በድንግል ማርያም ተገኘልን።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለማዳን ሰው የሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ተለውጦ ቃል ሥጋ ኮነ ያለውን ይዘው ተለውጦ ሰው ሆነ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። በዚህ ይረታሉ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ድንቅ የሚሆን የመውለዷ ስራ የማይመረመር ነው። አንድም የማይመረመር የመውለዷ ስራ ድንቅ ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። እስመ በፈቃዱ በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ
ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ።
ሰው ሁኖ አዳነን። አንድም ሰው ሁኖ አድኖናልና መንክር ብለህ እሰር። መጽአ በኵርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ ፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ እያዘዋለሁ ብሎ ነበርና በተያዘበት ሰው ሆነ፣ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ ፈቃዱ አለባቸው። እነዚህንም እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥር ወውጉዘ ለይኩን ብሎ ሊቁ በ11ኛው ግዘት አንስቷቸዋል። እነዚህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ወሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረድ ላዕሌሁ ካለው ተኀበዮ የሚል ጥሪ ያገኘን ብለው ይህን ይዘው ተነስተዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኝ ለአንቺ የተሰጠሽ ጸጋ ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕሪ ቢሆን ባለሟልነትን አግኝተሻልና፣ አንድም በተዋሕዶ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ መሽቶበት ከመንገድ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት በላይዋ ዙፋን ተዘርግቶባት በዛ ላይ ንጉሥ ተቀምጦባት ያያል። ሲነጋ ድንጋይ ተክሎ ዘይት አፍሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይኸውም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋይ የትንቢተ ነቢያት ምሳሌ፣ በዛ ላይ ጸንታ ማየቱ እመቤታችንም በትንቢተ ነቢያት ጸንታ ለመኖሯ ምሳሌ፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዲላትም። መላእክት ሲወጡ ሲወርዱ አለ። ጌታ ሰው ከመሆኑ አስቀድሞ መላእክት ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ፣ አንድም ታቦት ድንጋይ የታቦት ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት ድንጋይ የአሕዛብ ዘይት የመንፈስ ቅዱስ ምሳሌ ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ ነደ እሳት ሰፍሮባት ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ የሆነ እንደሆነ ሳይተረጉም አይሄድምና እንዲህ አለ። ነደ እሳት ያልሁትም ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ሙሴ በደብረ ሲና፣ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ጋር ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ቀርቦ ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ይሄዳል። ለጊዜው የሰው በጎች ናቸውና እንዳይጠፉበት እንዳይበተኑበት ነው። ፍጻሜው ግን ሚስጥር እንመረምራለን ባላችሁ ጊዜ አንድ ልብ ሆናችሁ ሂዱ ሲል ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ ከመ ዘየዐጽድ ወየአርር እንዲልም። ከዚህ በኋላ ከዚያ ሲደርስ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ሙሴ ተልከህ የምትሄድባት ግብፅ ጽንዕት ናትና አሣእነ ፍርሃትን ከልቡናህ አርቅ ሲለው ነው። አንድም ከግብፅ ስትመለስ የምሰራልህ በደብረ ሲና የምሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። ይኸውም ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አላጠፋቸውምና የዚህ ምሳሌ ነው። ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አሣእኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል፣ አንድም የትስብእትና የመለኮት ነገር ከሚነገርበት ቦታ በጫማ መግባት አይገባም ሲል እንዲህ አለው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም አልለወጠሽም።
ሰአሊ ለነ ቅድስት።
ሙሴ በአምሳለ ነበልባል ወሐመልማል ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘር ያልወደቀባት፣ ገበሬ ያልጣረባት ያልጋረባት፣ ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ፊትክን ላይ እወዳለሁ አለው። ወአልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ እንዘ ሕይወቱ በዲበ ምድር አለው። ፊቴን አይቶ አንድ ሰዓት መቆየት መቆም የሚቻለው የለም አለው። ካላየሁማ ስለምን ባለሟል ተባልኩ አለው። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለች ስንዴ አምጥተህ መስዋዕት ብትሰዋልኝ በዛ እገለጽልሃለሁ ብሎታል። ሙሴ ማለት የዋህ ማለት ነው። ለጊዜው አገኛለሁ መስሎት በሕሊናው ሲባክን አድሯል። ጌታ ግን እንዲህ ማለቱ በዘር በሩካቤ ከተወለደች ከእመቤታችን እንበለ ዘር እንበለ ሩካቤ ተወልጄ መስዋዕት ሆኜ በምቀርብበት ጊዜ ኋላ በደብረ ታቦር እገለጽልሃለሁ ሲለው ነው። መምህር ኤስድሮስ ግን የብረት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ እግዝእትየ ለአብርሃም ገራህቱ እንዲላት ያችን በዓተ ካዕበት ይላታል። እልፍ ከአዳራሽነት ያላት ናት። የሰነበተውን አስከሬን ወደ ውስጥ ገብተው ትኩስ አስከሬን የሚያኖሩባት ናት። እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ ተገኝታለችና ገራህተ አብርሃም አንቺ ነሽ አለ።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ እየጸፋ የከበረባት ድልብ አንቺ ነሽ። አንድም ገበያ ወጥቶ ሳጥን እንደተቆለፈች ከነ መክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ሳጥን የእመቤታችን መቆለፊያ ማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ፣ ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥሟል። በማኅፀንሽ ወስነሽዋልና በዚህ ዓለም ወልደሽዋልና።
ሰአሊ ለነ ቅድስት።
በዕንቁ ከተመሰለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ደስታቸው የሚሆን ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ አገሮሙ እንዲል። አንድም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው።
ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኝ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። በንጽሕና በቅድስና ትመስላቸዋለችና ሐሴቶሙ ለመላእክት አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸውን ንጽሕት እመቤታችን ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲላት።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በተዋሕዶ ቢያድርብሽ ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
ሰውን ሁሉ ደስ የሚያሰኝ የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል ፍስሐ ኩሉ ዓለም ያለውን ለመልአኩ የቀጸሉ እንደሆነ ምስጋናው ተፈሥሒ ተፈሥሒ እያለ ነውና፣ ቃል ላለው የቀጸሉ እንደሆነ ወነዋ ተወልደ ለክሙ ፍስሐ፣ ወነዋ ተወልደ ፍስሐ ዘይከውን ለክሙ ወለኩሉ ዓለም ያለው ነው።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
ሀያውን ዓለማት የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ሀያውን ዓለማት ከፈጠረ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ ሕስወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበርና እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሚገባ አለ በሰውነቱ እንጂ በመለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲልም። አንድም ድሉተ ሲል ነው። በቅተሽ ብትገኝ የአምላክ እናት ተብለሻልና ተፈሥሒ ደስ ይበልሽ። ወሶበ ረከበ ሥጋሃ ቅድስተ ወነፍሳ ክብርተ ፈጠረ ሎቱ በመንፈስ ቅዱስ ሕያው መቅደሰ እንዳለ ዮሐንስ አፈወርቅ።
ተፈሥሒ ኦ መድኃኒታ ለሔዋን።
ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ድነቷ እመቤታችን ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉ አንዱ ሶሎሞን የሚባል ባለአእምሮ ንጉሥ ነበር። ኋላ መፍቀሬ አንስት ሆነ፣ ብዙ ኃጢአት ሰራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ፣ ከኖህ ወደ ያፌት ወደ ካም አልሄደችም፣ በሴም አካል ተቀርጻለች። ከዛ ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም፣ በይስሐቅ አካል ተቀርጻለች። ከይስሐቅ አንድ ቀን ተዘርተው አንድ ቀን ወደ ታጨዱ፣ አንድ ቀን ተጸንሰው አንድ ቀን ወደ ተወለዱ ወደ ኤሳው አልሄደችም፣ በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11 ወንድሞቹ አልሄደችም፣ በይሁዳ አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በእሴይ፣ ከእሴይ በዳዊት አካል ተቀርጻለች። ከዳዊት በአንተ፣ ከአንተ በሮብዓም አካል ተቀርጻለች። ከእርሷ አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እነዛንም የአዳሚት ወገኖች በ40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት የሚደረገውን ነገር ነግሮታል። አይዞህ እሷን የጸነሰ እሷን የወለደ ፍዳ የለበትም ብሎ ነግሮታል። የእሷንም አባቶች ስንቱና ብሎ በእሷ ተስፋ ያመነ በእሷ ቃል ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን ደም እንደ ውሃ ሲቀዳ የሚኖር ሆኖ አይደለም፣ ጥንቱን ሰው ሲፈጠር በንጻ ጠባይ መፈጠሩን መናገር ነው እንጂ።
ተፈሥሒ እንተ አጥበውኪ ለዘይሴስዮ ለኩሉ ፍጥረት።
ፍጥረቱን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግብ እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ለሰው ሁሉ ስጋውን ደሙን ሰጥቶ የሚመግብ እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን የጻድቃን እናታቸው ንዕድ ክብርት እመቤታችን ተፈሥሒ ደስ ይበልሽ። ተጠምቀን ሕያዋን ሆነን የምንኖርበት ከእርሷ የምንኖርበት ማየገቦ ከእርሷ ከተገኘ ከጌታዬ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መስጠቱ ነውና እሞሙ ለኵሎሙ ሕያዋን አለ።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
ምልዕተ ጸጋ ምልዕተ ክብር ሆይ ጸጋውን ክብሩን እንዳይነሳ ለምኝልን።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ እስመ ወለድኪ ለነ ንጉሠ።
ኦ ወላዲተ እግዚእ ጌታን የወለድሽው።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ።
ድንቅ ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችን ወደ አንቺ እንሰቅላለን። አንድም መንክር ባርያሙ የሚባል ጌታ በማኅፀንሽ አደረ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ፈጣሪ ፍጥረታት ሲል ነው ወሬ እግዚአብሔር ከመ ሠናይ እንዲል 22ቱን ስነ ፍጥረት የፈጠረበት የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻልምና ናርምም ዝም እንበል።
በብዙኅ መንክር ራእይ።
በብዙ ህብረ መልክ በብዙ ህብረ ጾታ የፈጠረ 22ቱ ስነ ፍጥረት የፈጠረ። አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን እንደ ሀብተ መንፈስ ቅዱስን በብዙ ጾታ ዕድል የሚያድል የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻልንምና ናርምም ዝም እንበልም። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮ ስፋት እንደ ሃይማኖት ጽናት ነውና ወበከመ ይደልዎ ይበቍዖ እንዲል ዕበይን ሥጋዌ ሲል ነው። ወአሰርገወ ዕበይሃ ለጥበብ እንዲል አንድም ዕበዩ በብዙ መንክር ራእይም በብዙ ወገን የተመሰለለት በእሳት በፀሐይ በቀላይ የተመሰለለት የእርሱን አንድነቱን የሦስትነትን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ዝም እንበልም። አንድም በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለት የእሱ የሥጋዌን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበለው፣ ዝም እንበል። በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽሚት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። በብዙ ኅብረ አምሳል በአምሳለ ነበልባል ወሐመልማል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካህ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም ተመስሎለታልና።
ሰአሊ ለነ ቅድስት።
ሥጋዌው በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለለት ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሰራ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን ፈጥኖ ፈጥኖ በሚመታ በረቂቅ ነጋሪት ድምፅ የሚገስጽ የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እርሱ ነዋ። እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር፣ ሌዋውያንን በማእከለ ደብር፣ ሙሴና አሮንን በርዕሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በእሳት በጨለማ በጭጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቷቸዋል። ለእኔ ብትገዙ እንደዚህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ ግን እናንተን አጠፋችኋለሁ ሲል ዛሬ ንጉሥ ከዳርቻ ለመጣ መከዳ ሰይፉን ተንተርሶ ጠርሙስ በሎታውን ከራስጌው አሰቅሎ ኃያላኑን በግራ በቀኝ አሰልፎ አርድ አንቀጥቅጥ የሚባል ግምጃ ልብስ ለብሶ እንዲህ ባለ ስልጣን ይታየዋል። ለእኔ ብትገዛ እንደዚህ ባለ ስልጣን ጠላትን አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋለሁ ሲል ነው። የውም ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅሄነቱ፣ ጽልመት የርቀቱ፣ ጭጋግ በልናውን ያጠይቃል። ዘበእንተ በይክ ትትሜሰል በደመናት እንዲል ድምፀ ቃል አቅርንት ምጽአተ ንጉሥን ያጠይቃል። አንድም ሊቁ ኤፍሬም እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ ብሎ ወስዶታል ብሎ ነፋስ የመንፈስ ቅዱስ ምሳሌ፣ ጭጋግ ሰው ሲሆን አለመመርመሩን፣ ድምፀ ቃል አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ይህንንም ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ወፅአ ሁከት ወድንጋጼ ዐቢይ ላዕለ አይሁድ ወሄሮድስ ወዲያብሎስ ምስለ አጋንንቲሁ ብሎ ወስዶታል።
ኦ ደብር ነባቢት በትሕትና።
በትሕትና ደብር ተሰብአ በትሕትና ወረደ በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና ወረደ በትሕትና ብሎ ይገጥመዋል። ደብር ነባቢት አላት። በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እርሷ አልተናገረችምና ከዛ ሲለያት ደብር ነባቢት አላት። አንድም ነባቢት በትሕትና አለ። መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዚያች ሴት ከዘመኗ ደርሼ ወጥቼ ወርጄ ባገለገልኳት አለች እንጂ እኔ በሆንኩ አላለችምና ነባቢት በትሕትና አላት።
መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ሰውን የሚወድ ሰው የሚወደው እርሱ ሳይለወጥ መለወጥ ሳያገኘው ከአንቺ ከስጋሽ ስጋ ከነፍስ ነፍስ ነስቶ ሰው ሆነ።
ፍጹመ ሥጋ ነባቢ ዘከማነ።
ፍጹመ ሥጋ ነባቢ ዘከማነ እንደኛ የሚናገር ስጋን ነስቶ ሰው ሆነ። አንድም ነባቢ ይላል፣ እንደኛ የሚናገር ስጋ የተፈጸመለት ሆኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ትንቢቱን በሚገልጽ ሥጋዌውን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድርም
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ።
ወያንብሮ ውስተ ሰማያት።
በሰማያዊ ቦታ በሰማያዊ ማዕርግ ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ።
በዕበየ ሣህሉ ወምሕረቱ።
በቸርነቱ በይቅርታው ብዛት።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግልን ክብሯን መናገር አይቻልም። መናገርማ ምነዋ ብሎ ለእርሷ እንደሚገባ አድርጎ መናገር የሚቻለው የለም ሲል ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና ብትመረጥማ ምን ድንቅ ነዋ፣ መመረጥማ አንዲቱ እስከ አንዲት ትመረጥ የለም ብሎ እርሷ ግን እንድትመረጥ ሁና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘይኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
መመርመርን ገንዘብ በማድረግ የሚቀርበው በሌለ በብርሃን ባሕርዩ ጸንቶ የሚኖር እርሱ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በማኅፀኗ አደረ። ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ በእከ ወለሊከ ብከ ተከደንከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ ተወሰነ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል ሞልቶ በመቁጠር ልማድ ነው። ከዛ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገልበብኩ ሥጋ ከመ ኩሉ ሰብእ ብሏል። 5 ቀን ከተረፈ ብሎ አሁንም 5 ቀን ከጎደለ ብሎ ተስዓተ አውራኀ አለ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ።
ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰው ከሆነ በኋላ የማይመረመር እርሱን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ሰው ከመሆኑ አስቀድሞ፣ ሰው በሆነ ጊዜ፣ ሰው ከሆነ በኋላ ከማይመረመር ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ድንጋይ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይነካው ከረጅም ተራራ የወረደ ዳንኤል ያየው ድንጋይ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተገኘ አካላዊ ቃል ነው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
ከወዲህ ዓለም ወደዚህ ዓለም መጥቶ ዘእንበለ ዘርአ ብእሲ፣ ያለ ዘርአ ብእሲ፣ ዘርአ ብእሲ ምክንያት ሳይሆነው ሰው ሆነ።
ወአድኀነነ።
ሰው ሆኖም አዳነን። ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ፣ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። ይህስ እንደምን ነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት በአንድ ቀን በልቶ ተኝቶ፣ በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ፣ የወንድ መኳንንት ሲወጣ ሲገባ፣ ሲፈታ ሲታጠቅ፣ ሲርድ ሲንቀጠቀጥ አይቶ እኔስ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ በኋላ የሚነግሰው ደካማን ይሆን ወይስ ኃያል ይሆን? ባወቅኩት ነበር አለ። ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ እና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊቱ ቁሞ እርሱን እርሱን ሲያየው እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተራራ ተመልሶ ተራራ ሲያህል ነፋስ ሲበትነው አየ። ቢደነግጥ ህልሙም ትርጓሜውም ጠፋው። በድርጎ የሚያኖራቸው ጠበብት መፈክራነ ህልም ነበሩት። ህልም አይቼ ንባቡም ትርጓሜውም ጠፍቶኝ ተርጉሙልኝ አላቸው። ንጉሥ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ነገረው፣ ተረጎመለት። አንተም ለእኛ ንገረንና እንተርጉምልህ አሉት። ጠፋኝ፣ ለእኔማ ጠፋኝ፣ ይልቁንስ ጊዜው ሳያልፍ ንገሩኝ። ሌላ ፈጥራችሁ ፈጠራ ፈጥራችሁ ብትነግሩኝ ነገሩ በህሊና ይወጣል ይወርዳልና አውቀዋለሁ አላቸው። እነሱም ይህ ንጉሥ የሚናገረውን ነገር ከሰው ለተለዩ ቢቻላቸው እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት ለነ ዳንኤል ቢቻል እንጂ ለእኛስ አይቻለንም ሲያሰኛቸው ነው። የመላእክትስ ይሁን የነ ዳንኤል ከሰው መለየታቸው እንደምን ነው ቢሉ በትሕርምት ነዋሪዎች ናቸውና። እንኪያ በቅሎናችሁ አሰግራችሁ ፈረስናችሁ ጋልባችሁ ብሎ ወወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፍ ጃግራ አለው። ወስደህ ቅጣቸው አለው። እርሱም መካነ ምቅታል አለውና ወደዛ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ከመንገድ አገኘው። ወዴት ትወስዳቸዋለህ አለው። ንጉሡ ህልም አይቶ ንባቡም ትርጓሜውም ጠፍቶት ንገሩ ብሏቸው ጠፍቷቸው ፍጃቸው ብሎኝ ልገላቸው ይዣቸው ሄዳለሁ አለው። ከዚህ በኋላ ደግን ሰው በአደባባይ አቁሞ ማናገር አይገባምና ተከትሎ ሄዶ ከዚያ ሲደርስ ተዋቸው፣ እኔ ተረጉምለታለሁ አለው። ቀስተኛ አለው። 3 ቀን ሰጠው። ዳንኤልም ከሰለስቱ ደቂቅ ይልክባቸዋል። እንደዚህ ያለ ነገር ሆኗልና እዘኑ ጸልዩ ብሎም ለእነሱ በሦስተኛው ቀን ተገልጦላቸዋል። ለዳንኤል ግን ዕለቱን ተገልጾለታል። ስለትና ይሰነብታል። አንድም ራእዩን ለማስከበር፣ አንድም ምንም ዕለቱን ምስጢሩ ቢገለጽላችሁ ሱባኤውን ሳትፈጽሙ አትውጡ ለማለት ነው። በሦስተኛው ቀን ሄዶ ንገሩት፣ ህልሙን ልተርጉምለት አላቸው። ከደቂቀ ፄዋ ከምርኮኞቹ ወገን የሚሆን የንጉሡን ህልም ተረጉማለሁ የሚል አለ አሉ። ግባ በሉት አለ። ሲገባ አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወፍካሬሁ አለው። ህልሜን ከነትርጓሜ መንገር መተርጎም የሚቻል አንተ ነህን ብሎታል። እግዚአብሔር እንጂ የገለጸልህ ተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል።
ብልጣሶር ማለት አምሃ ቤል ማለት ነው። ስማቸውን ለውጦታል። በል ንገረኝ አለው። ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገድ ስትመላለስ የከተማን ስፋት፣ የሰራዊትን ብዛት፣ የሴት ወይዘሮ፣ የወንድ መኳንንት ሲወጣ ሲገባ፣ ሲፈታ ሲታጠቅ፣ ሲርድ ሲንቀጠቀጥ አይተህ እኔስ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነግሰው ኃያል ይሆን ወይስ ደካማ ይሆን? ላውቀው በወደድኩ አልኩ። ወዲያው ሌሊት በራእይ ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊትህ ቁሞ አንተን አንተን ሲያይ አይተሃል አለው። ህልሙ እርሱ ነው፣ ትርጓሜውን ንገረኝ አለው። ራሱ ዘወርቅ የተባልህ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንገቱ ደረቱ የብር የተባለ ዳሪዎስ መንግስተ ሜዶን ነው። የብር ማዕረጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነው። ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብርት ማዕረጉ ከብር በታች ነው። ከዳሪዎስ ቀጥሎ ንጉሠ ነገሥት የሚሆን እርሱ ነውና። ጭንና ጭኑ የብረት የተባለ እስክንድር መንግስተ ጽር ነው። ብረት ሰባቱን ማዕድናት ቀጥቅጦ አንድ እንዲያደርግ እርሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል የተባሉ የእስክንድር ልጆች ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ ናቸው። ሁለቱ ደካሞች፣ ሁለቱ ኃያላን ናቸው። ደካሞቹ ሰልፎስ፣ ድማጥርያኖስ ናቸው። ኃያላኖቹ በጥሊሞስ፣ አንጥያኮስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ፣ ነፋስ ሲበትነው ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ምሳሌ ነው ብሎ ተርጉሞለታል። ትርጓሜውስ መልካም ነበር። ነገር ግን ጌታ ሰው የሚሆን በመንግስተ ሮም ነው እንጂ መቼ በመንግስተ ጽር ነዋ ብሎ ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር እንዲል ራሱ የወርቅ አይለውጡም አንተ ነህ። አንገቱ የብር ዳሪዎስ መንግስተ ሜዶን፣ ደረቱ የብርት ቂሮስ መንግስተ ፋርስ፣ ወገቡ የብረት የተባለ እስክንድር መንግስተ ጽር ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል የተባሉ በሮም የሚነግሱ እኩሉ ደካሞች እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ ሲበትነው ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾልሃል። ነፋስ የስልጣን እግዚአብሔር ምሳሌ አለው። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት ምሳሌ፣ ጭንና ጭኑ የብረት በአየር ያሉ አጋንንት የአጋንንት ምሳሌ፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ልቡሳነ ሥጋ አጋንንት፣ የደቂቀ አዳምና የልቡሳነ ሥጋ አጋንንት ምሳሌ ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ፣ ነፋስ የስልጣን እግዚአብሔር ምሳሌ ነው ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ኮንኪ ዐጽቀ ንጹሐ።
ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። የምርኮን ነገር ሲናገር እየሰሙ ኢታርእየነ ሙስና ለኢየሩሳሌም፣ የኢየሩሳሌም ጥፋት አታሳየን እያሉ ይጸልዩ ነበር። ከዚህ በኋላ ጌታ ኤርምያስን ኤርምያስ ኤርምያስ ብሎ ጠርቶ ባሮክን አጽማባው አስጠብቀው፣ አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ አምጣ ብለህ ላከው፣ እኔ ባወቅኩ እሰውራቸዋለሁ አለው።
ባሮክን አጽመ አበው አስጠበቀው። አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብሎ ሙዳዩን አስይዞ ሰዶታል። ከዚህ በኋላ አቤሜሌክ ሄዶ ሙዳዩን ይዞ ሄዶ ቆጽለ በለስን ቆርጦ ሲመለስ ቀትር ሆነ። ቀትር ሲሆን ሰውነት ይዝላል፣ ሐሞት ይበተናልና ከጥላ ስር አረፈ። እስራኤል ዕለቱን ተማርከው አድረዋል። ካረፈባት ጥላ ስር ተኝቶ 66 ዘመን ተኝቶ ቢነቃ ከተኛባት ሰዓት ጥቂት እልፍ ብሎ አገኘ። ዘግይቼ ይሆን አልዘገየ ይሆን? መምህር ኤርምያስ ይቆጣኝ ይሆን አይቆጣኝ ይሆን? እስኪ የቆረጥኳትን ቆጽለ በለስ ልያት ብሎ ሙዳያን ከፍቶ ቢያያት ከቅጠሏ ሳትጠወልግ ከደሟ ሳትደርቅ አገኛት። ይህስ አልዘገየውም ብሎ መንገድ ጀመረ። መንገድ ጠፋው። 66 ዘመን ምድረ በዳ ሆና አራዊት ሰልጥኖባት ነበርና አእምሮ ተነስቶኝ ይሆን ወይስ እንቅልፌ ባይለቀኝ መምህሬ ኤርምያስ ይቆጣኛል እንጂ ጥቂት ከእንቅልፌ በጨመርኩበት በተኛው ነበር እያለ ይህን ሲያወጣ ሲያወርድ አንድ ሰው ታየው፣ ተገናኘው። በ66 ዘመንስ ሽማግሌ አይገኝም ብሎ መልአኩ በአምሳለ አረጋዊ ተገለጸለት። ይቺ ሀገር ማን ትባላለች አለው። ኢየሩሳሌም አለው። አይቴ ሀለው ኤርምያስ አቡየ ወእስራኤል አኀውየ፣ አባቴ ኤርምያስ ወንድሞቼ እስራኤል ወዴት አሉ አለው። አንተኑ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳ አንተ ነህን? ኢየሩሳሌም በጠፋች በ66 ዘመን እንዲህ ትላለህን? እስራኤልስ ፋርስ፣ ባቢሎን፣ ጽርሜዶን ወርደውልሃል። እስራኤል ኢየሩሳሌም በጠፋች በ66 ዘመን እንዲህ ትላለህን? መኑ ተዘከሮ ለኤርምያስ፣ ኤርምያስን እስከዚህ ለመኖሩ ማን አሰበው? ኤርምያስሰ ሀሎ ይትነበብ በባቢሎን፣ ኤርምያስስ ባቢሎን ወርዶ ያስተምርልሃል አለው። እርሱም ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅጁ ጀውጃዋ አእምሮን ያጣ ሽማግሌ ባልኩ ነበር። አሁን መምህር ኤርምያስ ለሕሙማን የምንቀባው ቆጽለ በለስ ቆርጠህ አምጣ ብሎ ልኮኝ የቆረጥኳት ቆጽለ በለስ ከቅጠሏ ሳትጠወልግ ከደሟ ሳትደርቅ እንዲህ ትለኛለህን አለው። እስኪ ያሳየኝ አለው። ከፍቶ ቢያሳየው፣ ሙዳዩን ከፍቶ ቢያሳየው ከቅጠሏ ሳትጠወልግ ከደሟ ሳትደርቅ አገኛት። ይህስ አንተ ደግ ሰው ነህ መሰል፣ ለአንተ ታምራት ተደርጎልህ ነው እንጂ እስራኤልስ ከተማረኩ ኢየሩሳሌም ከጠፋ 66 ዘመን ሆኗታል አለው። የተላክበት ወራት ምን ወራት ነው አለው። ወርኃ ዘር ነው ቢለው ወርኃ መከር ሆነብህሳ ብሎ በዚህ አሳምኖታል። ከዚህ በኋላ ወንድሜ ባሮክ ወዴት አለ አለው። ከወንድም ከባሮክና ላገናኝ ብሎ ወስዶ አገናኝቷቸው አንገት ለአንገት ተያይዘው አንድ ሰዓት አልቅሰዋል። ወንድሜ ያለ ነገር 66 ዘመን አላስተኛንምና ወደ እግዚአብሔር እናመልክት አለው። ወደ እግዚአብሔር ቢያመለክቱ የታዘዘ መልአክ መጥቶ ኦ ባሮክ መካሬ ብርሃናት፣ ሰላም ለከ ባሮክ መካሬ ብርሃናት፣ የእውቀትን ነገር የምትገልጽ ባሮክ ደስ ይበልህ። ለሚጠት ማለት እስራኤል ወደ ሀገራቸው ሊመለሱ 4 ዓመት ቀርቷልና ከአሕዛብ ወገን የተጋባችሁ ተፋቱ፣ የተፋታችሁ አትጋቡ ብለህ ጻፍ፣ ማን ይወስድልኛል ብለህ አትተው አለው። ይህንን ሲጽፍ የታዘዘ ንስር መጥቶ ሰላም ለከ ባሮክ መጋቢ ሃይማኖት አለው። ምን ሆነህ መጥተሃል አለው። ትልከኝ ብዬ አለው። ትክልኑ ብሎ ከበለሱ 15ና ደብዳቤውን በአንገቱ ቋጥሮ ኢትበል ኢለየማን ወኢለጸጋም ለእመ ሮዱከ ጸላእትከ ብድሮሙ በኃይለ እግዚአብሔር ወተወረው ከመ ሐጽ ዘይሰርር አለው። በአርበኛ እጅ እንደተወረወረ ፍላጻ ቀንቶ ሄዶ በባቢሎን አንድ ጎኑ ከፈረሰ ግንብ አረፈ። ኤርምያስ ከእስራኤል ሰው ሙቶበት ከነገስታቱ መቃብር ጠይቆ ሊያስቀብር ከጥላ ስር አርፎ ነበርና ንስሩ በቃል ሰብአዊ ኤርምያስ ኤርምያስ ብሎ ጠራው። አንድም ወኬዶ ኪደተ በእግሩ ለምውት ይላል። ምውቱን ቢረገጠው አፈፍ ብሎ ተነስቶ የደብዳቤውን ቃል አነቦ ተመልሶ አርፏል። የደብዳቤውም ቃል እንደዚህ የሚል ነው። እስራኤል ወደ ሀገራቸው ሊመለሱ 4 ዓመት ቀርቷልና ከአሕዛብ ወገን የተጋባችሁ ተፋቱ፣ የተፋታችሁ አትጋቡ የሚል ነው። ደጋጎቹ ወደ ሀገራችን እንመለስ እንጂ ብለው የተፋቱት የማይጋቡ የተጋቡት የሚፋቱ ነዋል። ክፉዎቹ ግን ወደ ሀገራችን እንመለስ እንጂ ሀገራችን ማን ከልክሎን ሚስቶቻችን ማን አፋቶን ብለው የተፋቱት የሚጋቡ የተጋቡት የማይፋቱ ሆነዋል። ከዚህ በኋላ እስራኤል ወደ ሀገራቸው ወደ ኢየሩሳሌም ሲመለሱ ኤርሚያስ ባሮክ አቤሜሌክን ይዞ ተቃውሟቸው ዮርዳኖስ ሲደርሱ ተቃውሟቸው እግራቸውን እንዳቀና ሂደው ያረፉባትን ሀገር ሰመርና ሲሉ ሰማርያ ብለው በዛ ኑረዋል። የአቤሜሌክ ቆጽለ በለስ በ66 ዘመን ከቅጠሏ ሳትጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም የ66 ትውልደ አበው ንጻ ጠባይ ሳያድፍባት ተገኝታለችና የአቤሜሌክ ቆጽለ በለስ አንቺ ነሽ አለ። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳይኪ እንዲል አንድም ወለተ ንጽሕተ ይላል። የላይ ቤት አብነት ነው። እንደዚህ ያስተረጉማል። የጌታ መገኛ ሙዳይ እርሷ አሚን ጌታ ነው። ዘውቱ አሚን እንዲለው
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
ለቅዱሳን አበዊነ የአባቶቻችን የቀናች የአባቶቻችን ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለድሽ ንጽሕት እመቤታችን ሆይ
ድንግል ህትምት።
ድንግል ህትምት በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ
ወለድኪ ለነ ቃለ አብ።
አካላዊ ቃልን ወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ስለማዳን ሰው የሆነ ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ።
እኛን ስለማዳን ሰው ከሆነው ልጅ ጽድቅት በድንግልና ስሩት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ዘኢይትረአይ የማይመረመር ቃልን የወሰድሽው
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ ማኅተመ ድንግልና ሳይለወጥ ኑረሻልና።
በስብሐት ወበባርኮት የዐብዩኪ።
በአፋ በውስጥ በስጋ በነፍስ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅ ጽሪት በድንግልና ስሩት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
በእንቲአኪ ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? አንድም ብኪ ይላል። በአንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችን ጌታን እንደምን ጸነሽው እንደምን ወለድሽው ንገሪን አሏት። እንኪያስ ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ቀኝ አጽፉን ቢባርከው ህብስተ ሕይወት ሆነ፣ ቀምሶ አቀመሰኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ቀምሶ አቀመሰኝ ብላ ነገር ጀምራላቸው ሳለ ግሩም መልአክ መጥቶ ድምፅ ቢያሰማቸው እንደ ግንድ ተረበረቡ፣ እንደ ቅጠል ረገፉ፣ እንደ ሻሽ ተነጠፉ። እርሷ ለበቃችሁ ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድወልደው አደረገ ስትል ነው ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
እሙ ለቃለ አብ፣ ለቃለ አብ የአብ አካላዊ ቃል እናቱ ንጽሕት እመቤታችንም።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ለንጉሥ ማደሪያው ሆንሽ። ምነው እርሱ ይሸከማቸዋል እንጂ እነሱ ይሸከሙታልን? ኩሉ ውስተ እዴሁ አጽናፈ ዓለም በራሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲል በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድሱት በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ እውነት ነው። የሚሸከማቸው እርሱ ነው።
ናስተበጽዐኪ ኦ ቡርክት።
ንዕድ ክብርት ሆይ እጹብ እጹብ እያልን ገናናነትሽን እጹብ እጹብ እያልን እናመሰግናለን።
ወንዘክር ስመኪ ትውልደ ትውልድ።
ስምሽንም በትውልደ ሴም፣ በትውልደ ያፌት፣ በትውልደ ካም እንጠራለን። ኩሉ አለ ከነዚህ የወጣ ፍጥረት የለምና።
ኦ ርግብ ሰናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የአካላዊ ቃል እናቱ መልካሟ ርግብ እመቤታችን፣ አንድም ርግበ ኖህ አንቺ ነሽ። ያቺ ሐጸ ማየ አይህ ነትገ ማየ አይህ ስትል በአፏ ቆጽለ ዘይትን ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ሰሎሞን ርግበ ዳዊት አንቺ ነሽ። ሶሎሞን ርግቤ ርግቤ እያለ ያመሰግናት ነበርና እንዲህ አለ። አንድም በእርሷ ርግብነት የልጇን ርግብነት ይናገራሉ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በእነሱ መካከል ጻዳ ርግብ ተቀላቅሎ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መጥቶ ገሎታል። ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ የነቢያት ምሳሌ። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለ ተስፋ ናቸውና። ጻዳ ርግብ የተባለ ጌታ ነው። ጻዳ በመለኮቱ ወቀይ በትስብእቱ እንዲለውም ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገለውታልና እንዲህ አለ። በርግብ ከተመሰለው ልጅ ጽሪት በድንግልና ስሩት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን ከገረድነት ማለት እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አይማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና እንዲህ አለ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን የያዝሽውን መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም ፈርተው እየሰገዱ።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው፣ ክንፋቸውን ዘርግተው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው እያሉ።
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በዕበየ ሣህሉ በቸርነቱ በይቅርታው ብዛት የሰውን ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ። ወእምዝ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ብሩህ ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ኪሩቤል ወሱራፌል ይቀውሙ ዐውዶ እለ ስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ። ሁለቱ ክንፋቸውን ወዲያና ወዲህ ያደርጋሉ። ይህንንም ሊቁ ከመ ኢያውዕዮሙ እሳት በላዒ ብሎ ወስዶታል። ይህ ያድናቸዋልን ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንምታችሁ ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋልን? ትምህርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊት ግን ማየት አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸው ይሸፍናሉ አለ። ከፊት መቆም አይቻለንም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ የማለታቸው ምሳሌ ነው። አንድም በሁለቱ ክንፋቸው ፊታቸው ይሸፍናሉ አለ። ባሕርይን መመርመር አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ። ባሕርይን መተላለፍ አይቻልም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ የማለታቸው ምሳሌ ነው። አንድም ሁለቱን ክንፋቸውን ወደ ላይ አድርገው ይታያሉ አለ። ቢወጡ ቢወጡ አትመረመርም ሲሉ፣ ሁለቱን ክንፋቸውን ወደ ታች አድርገው ይታያሉ አለ። ቢወርዱ ቢወርዱ አትመረመርም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትመረመርም አትገኝም ሲሉ ነው። ይህንንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል።
ሰአሊ ለነ ቅድስት። በቸርነቱ በይቅርታው ብዛት የሰውን ኃጢአት ለማስተስረይ ሰው ከሆነው ልጅ ጽሪት በድንግልና ስርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዳለ ቴዎዶጦስም። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። አይኑ አ ነው ቢሉ አይምሮውን ለብዎውን ሳይብን አሳድሪብን፣ አልፈው አ ነው ቢሉ ለምኝልን ማለት ነው። ልመና ከዚህ በኋላ እንኳን በእርሷ በሌሎችም ቅዱሳን የለባቸውም ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምረን ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ፣ ጻድቃን ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ሲፈጽም አንተ ክፍልህ ቦታ ከኔ ጋር ነው፣ ይህን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው መስቀል ብርሃን ባርካው ተነስታ ታድርጋለች። እርሱም እጅ ነስቶ ታጥቆ እጅ ነስቶ ይቀራል። ይቆየን።